በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 7። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 በዚች ቀን የከበረ አባት የሮሜ ሀገር ሊቃነ ጳጳሳት ሶል ጴጥሮስ አረፈ። ይህም አባት ስለ ተጋድሎው ገናናነት፣ ስለ አገልግሎቱም፣ ስለ ትሩፋቱ፣ ስለ አዋቂነቱና ስለ ደግነቱ ከእርሱ በፊት የነበረ ሊቀ ጳጳሳት አባ መልጥያኖስ ካረፈ በኋላ መርጠው ሊቀ ጵጵስና በሮሜ ሀገር ላይ ሾሙት። በሐዋርያት አለቃ በጴጥሮስ ወንበር በተቀመጠ ጊዜ የእሌኒ ልጅ የሆነ ንጉሥ ቁስጥንጥኔዎስ የክርስትና ጥምቀትን አጠመቀው። ከከሃዲያን ጋራ ስለሚያደርገው ጦርነት ምክንያት ገና አልተጠመቀም ነበርና የጣዖታትንም ቤቶች አፍርሶ የእግዚአብሔርን አብያተ ክርስቲያናት ሰራቸው። የዚህም አባት የሶል ጴጥሮስ ገድሉ እጅግ ብሩህ የሆነ ነው። እርሱ ሁል ጊዜ ሕዝቡን ያስተምራቸዋልና ከልቦናቸውም ከሰይጣን የሆነ ጥርጥርንና ክፋትን ሐሳብን ያርቃል። ከእርሳቸውም ስውር የሆነውን የመጽሐፍትን ምስጢር ተርጉሞ ያስገነዝባቸዋል። አይሁድንና ዮናውያንን ሁል ጊዜ ያከብራቸው ነበር። ከእርሳቸውም ብዙዎችን መልሶ ወደ ቀናች ሃይማኖት አስገባቸው። የክርስትና ጥምቀትንም አጠመቃቸው። ስሙም በምእመናን ዘንድ ፈጽሞ የሚያስፈራ ሆነ። እግዚአብሔርን ስለማወቅና ስለ ወልደ እግዚአብሔር ሰው መሆን ብዙ ድርሳናት ደረሰ። በተሾመ በሰባተኛው ዓመት ስለ አርዮስ በኒቅያ ከተማ ሃይማኖታቸው የቀና የ318 የከበሩ አባቶች የአንድነት ስብሰባ ሆነ። ይህም አባት ሶል ጴጥሮስ ከእርሳቸው አንዱ ነበር። አርዮሳውያንም ከተከታዮቹ ጋር ረገመው፣ አውግዞም ለየው። በሹመቱም 11 ዓመት ኖረ። መልካም ተጋድሎውን ፈጽሞ እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን አሜን። አርኬ ሰላም ለከ ጴጥሮስ ሶል መጥምቀ ቁስጥንጥኔዎስ ንጉሥ ከሳቴ መስቀል መዋዕለ እብሬትከ ኮነ እብሬተ ርትዐ ወሳህል እስመ ተጥቀጠ ዳጎን ቀጥቀጠ ዳጎን ወድቀ ቤል በከመ ቀዳሜ ኢሳያስ ይብል። በዚች ዕለት የቅዱስ ኤፍሬም መታሰቢያው ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን አሜን። አርኬ ሰላም ለከ ኤፍሬም አብ እምእለ ጥበቡ ፈሪሆተ ክርስቶስ ምልዒነ ከመ ማህየብ በአልባቢሆሙ ለዘይትፈትህወ ህዝበ እስመ አድጎኖቱ ትብህለ ለአምላክ ቅሩብ። በዚችም ቀን የሰለሞን፣ የጎርጎርዮስ፣ የማርቆስ፣ የአትያኖስ፣ የሉያ፣ የምልያን፣ የሱሲዮን፣ የማርቲ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኖር ለዘላለሙ አሜን አሜን። በመምህር ዲያቆን ዮርዳኖስ የተጻፈ። ስሉስ ቅዱስ ምስጢራት በእምነት ለማይኖር በትህትና ለማይቀርብ የሚገለጡ አይደሉም። እግዚአብሔር አንድም ነው፣ ሶስትም ነው። ጊዜ ሳይሰፈር ዘመን ሳይቆጠር እግዚአብሔር በስም፣ በአካል፣ በግብር ሶስትነቱ፣ በባህሪ፣ በህልውና፣ በመለኮትና በስልጣን አንድነቱ የጸና አምላክ ነው። ከዓለም መፈጠር በፊት ስለነበረው ነገር የሚያውቅ ራሱ ሥላሴ ብቻ ነው። ዓለምን ከፈጠረ በኋላም ምስጢረ ሥላሴ ወይም መለኮት ብለን የምንማረው ትምህርት እንድንና እንጠቀም ዘንድ እርሱ የገለጠልን ያህል ብቻ ነው። ይኸውም በየጊዜው እርሱ ለወደዳቸውና ደስ ላሰኙት ቅዱሳኑ የገለጠው ምስጢር ነው። ከዚህ አልፈን በስጋዊ አእምሯችን ጌታን እንመረምርህ ብለነው ግን ፍጻሜያችን ሞት ማደሪያችንም ገሃነመ እሳት መሆኑ አይቀርም። እግዚአብሔር በአንድነቱና በሶስትነቱ ሳለ ይህን ዓለም ፈጠረ። እግዚአብሔር ዓለምን ለምን ፈጠረ ቢሉ ስሙን ቀድሰን ክብሩን እንድንወርስ ነው። ከዚህ የተረፈውን ምክንያት ግን ራሱ ያውቃል። በአንድነቱ ምንታዊ ወይም ሁለትነት፣ በሶስትነቱ አርባዊ ወይም አራትነት የሌለበት የዘላለም አምላክ ነው። የፍጥረታት ሁሉ ፈጣሪ እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ በስም በአካል በግብር ሶስትነት በባህሪ በህልውናና በፍቃድ አንድነት የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ሩህሩሃን ናቸው። በእናት ስርዓት ቅድስት ሥላሴ እንላቸዋለን። የሚጠላቸው ወይም የማያምንባቸው አይጠሉትም። የሚጠላቸውን ወይም የማያምንባቸውን አይጠሉትም። የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ያድራሉ። ከፍጥረታት ወገን ከእመቤታችን ቀጥሎ የአብርሃምን ያህል በሥላሴ ዘንድ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። አባታችን አብርሃም በ99 ዓመቱ፣ እናታችን ሳራ በ89 ዓመቷ ሥላሴን በድንኳናቸው አስተናግደዋል። አብርሃምም እግራቸውን አጠበ ወይም ወይ መታደል አቤቱ ጌታ ሆይ በጀርባውም አዘላቸው። ድንቅ አባት ምሳቸውንም አቀረበላቸው። እንደሚበሉም ሆነውለት በዚያ ዕለትም የይስሐቅን መወለድ አበሰሩት። ሥላሴን ያስተናገደች ድንኳን ሃይመንት የድንግል እመቤታችን ማርያም ምሳሌ ናት። በድንግል ላይ አብ ለአንጽኦ መንፈስ ቅዱስ ለአጽንኦ አብ ለአጽንኦ መንፈስ ቅዱስ ለአንጽኦ ወልድ በተለየ አካሉ ለሥላሴ ለስጋዊ በእርሷ ላይ አርፈዋል አድረዋልና። በዓለ ሥላሴ በዚህ ቀን የሚከበረው ስለ ሁለት ምክንያቶች ነው። ቀዳሚው ህንጻ ሰናኦርን ማፍረሳቸው ሲሆን ሁለተኛው ደግሞ ሁለተኛው ቅዳሴ ቤታቸው ነው። ህንጻ ሰናኦር ከሺዎች ዓመታት በፊት በአሁኗ ኢራቅ አካባቢ እንደነበረ የሚነገርለት ግዛት ሲሆን ስሙ ለሀገሪቱም ለንጉሱም በተመሳሳይ ያገለግል ነበር። ከናምሮድ ክፋት በኋላም ሰናኦርና ወገኖቹ ከሰይጣን ተወዳጁ። ከጥፋት ውሃ ወይም ከኖህ እረፍት በኋላ በስፍራው በአንድነት ይኖሩ ነበርና እርስ በርሳቸው ኑ ሳንበታተን ስማችንን የሚያስጠራበትን ህንጻ እንስራ፣ በዚህም አባቶቻችን በውሃ ያጠፋ እግዚአብሔርን እንውጋ ተባባሉ። ቀጥሎም ሰማይ ጠቀስ ፎቅነ ገነቡ። ከህንጻው መርዘም የተነሳ በፀሐይ አብስለው በልተዋል ይባላል። ቀጥሎም ጦር እያነሱ ፈጣሪ ሊወረውራሉ። መቼም የእነዚህ ሰዎች ክፋትና ቂልነት ስንሰማ ይገርመን ይሆናል። ግን እኮ ዛሬ ሰለጠንኩ በሚባለው ዓለም እየተሰራ ያለው ከዚህ የከፋ ነው። ቸርነቱ ቢጠብቀን እንጂ እንደ ክፋታችን ጠፊ ነበር። ሩህሩሃን ሥላሴ ግን የሰናዖር ሰዎች የሰሩትን አይተው ማጥፋት ሲችሉ አላደረጉትም። የባሪያቸውን የኖህን ቃል ኪዳን አስበዋልና ይልቁኑ ንዑዳን ክቡራን ወንአክዎ ነግሮሙ ለከላዳውያን ቋንቋቸውን እንደባልቀው አሉ እንጂ። ከላዳውያን ልሳናቸው ተደባልቆ በአንድ ቋንቋ ተፈጠረ። እነርሱም ስምምነት አጥተው ተበታተኑ። ሥላሴም ያንን ህንጻ በነፋስ ትቢያ እንደሆን በተኑ። ስለዚህ እስከ ዛሬ ስፍራው ባቢሎን ዝሩት ሲባል ይኖራል። ቅዳሴ ቤት ልክ የዛሬ 324 ዓመት አድያም ሰገድ ኢያሱ በኢትዮጵያ በነገሱ በ10ኛው ዓመት በ16ኛው 84 ዓመተ ምህረት በጎንደር ከተማ ንግስተ አድባራት ቅድስት ሥላሴ ቤተክርስቲያን ተሰርታ ተጠናቃለች። ጥር 7 ቀን ሊቁ ክፍለ ዮሐንስ ጨምሮ በርካታ ምዕመናን ሰራዊት፣ መሳፍንትና ሊቃውንት ባሉበት ቅዳሴ ቤታቸው ተከብሯል። በዕለቱም ታላቅ ሐሴት ተደርጓል። ኢያሱ አዳም ሰገድ ኃያል፣ ደግ፣ ጥበበኛ፣ አስተዋይ፣ መናኝ ንጉስ ነውና ቤተ ሥላሴን አስጊጾታልና ከዚህ ቀን ጀምሮ ጥር ሥላሴ በድምቀት የሚከበር ሆኗል። ነገር ግን በተሰራች በ16 ዓመቷ ደጉ ኢያሱ ከተገደለ በኋላ ቤተክርስቲያኑ በአደጋ ፈርሷል። ዛሬ የምናየው በ1708 ዓመተ ምህረት በልጁ በአጼ ዳዊት ሳልሳዊ እየታነጸ ነው። ቅዱስ ሶል ጴጥሮስ የሊቢያው አርዮስ ጌትነት ገንዘቡ የሆነ ጌታችን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፍቃደ እግዚአብሔር በጻድቁ ንጉስ ቆስጠንጢኖስ ጥሪ 2348 ምሁራን ከሞላው ዓለም ተሰብስበው ከተሰበሰቡ ብዙ ሰዎች መካከል የአበው ደቀ መዛሙርታት ስንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318 አበው ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲሁም በእውቀት ብቻ የበሰሉ እንዳይመስሉ 318ቱ አበው እኩሌቶቹ በዘመነ ሰማዕታት እጅና እግራቸው የተቆረጠና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሌቶቹ ደግሞ በገዳማዊ ሕይወት ያጌጠ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። እስኪ እናውቃቸው ዘንድ ጥቂቶቹን ማንነት በስምና መግለጫ እንመልከት። አንደኛ፣ ቅዱስ ቶማስ ዘመርዓ በዘመነ ሰማዕታት ለ22 ዓመታት ሲቆራርጡት ኑረው በጉባኤ ላይ የተገኘ ያለ እጅ ያለ እግር ጆሮ፣ ከንፈር፣ ቅንድብ ነው የሌለው። ሁለተኛ፣ ቅዱስ አትናቴዎስ ሐዋርያዊ ስለ ቀናች እምነት ለ50 ዓመታት የተጋደለና ለ15 ዓመታት በስደት የኖረው። ሶስተኛው ቅዱስ እለእስክንድሮስ ሊቅ ከሰማይ ብርሃን ይወርድለት የነበረ አባት ነው። አራተኛ ታላቅ ቅዱስ ባስልዮስ በጸሎቱ አጋንንትን ያንቀጠቀጠ ነፍሳትን ከሲኦል የቀማና ከከዊነ እሳት የደረሰ አባት። አምስተኛ ቅዱስ ጎርጎርዮስ ዘአርማንያ ስለ ቀናች እምነት መጸዳጃ ጉድጓድ ውስጥ ለ15 ዓመታት ተጥሎ የኖረ ሰማዕት ነው። ስድስተኛ ቅዱስ ኒቆላዎስ ዘሜራ ከሕፃንነቱ የተቀደሰ በበረሃ የተጋደለ በዘመነ ሰማዕታት ብዙ መከራ የተቀበለ አባት ነው። ሰባተኛ ቅዱስ ያዕቆብ ዘንጽቢን በደግነቱ ሙታንን ያነሳ ወንዝን በጸሎት ያቆመ በንጽህና የተጋደለ አባት ነው። ስምንተኛ ቅዱስ ሶል ጴጥሮስ ቅዱሱ ንጉስ ያጠመቀ ቁስጥንጥንያን በወንጌል ያበራ ሊቅ ነው። ዘጠነኛ ቅዱስ ኤዎስጣቴዎስ ስለ ቀናች እምነትም ብዙ ግፍ የደረሰበትና በስደት ያረፈ አባት ነው። እንደ አርዮስ ሐሳብ መድኃኒታችን ክርስቶስን የባህሪ አምላክ አይደለም ሎቱ ስብሐት ማለት ክርስትና ከስሩ ፈንቅሎ መጣል ነው። ስለ ክርስቶስ እግዚአብሔር ብሉይን ከሐዲስ እየመሰከሩ ኢሳይያስ 9:6፣ መዝሙረ ዳዊት 46:5፣ 77:65፣ ዘካርያስ 14:4፣ ዮሐንስ 1:1፣ ዮሐንስ 10:30፣ ራእይ ዮሐንስ 1:8፣ ሮሜ 9:5። አርዮስና የዛሬ ተመስሎቹ እንዴት አንድ ጥቅስ ይዘው ክርስትናን ከመሰረቱ ለመናድ መሞከራቸው በእርግጥ ከሰይጣን መላካቸው ያሳያል። በወቅቱም በመወገዙ አርዮስ ወደ ቅዱስ ጴጥሮስ ወደ ቁስጥንጥኔዎስ ሄዶ ከሰሰ። ቅዱሱ ንጉስም የጉዳዩን ክብደት ተመልክቶ የዓለም ሊቃውንት ይሰበሰቡ ዘንድ አዘዘ።
በ325 ዓመተ ምህረት በእኛው በ318 ዓመተ ምህረት ለ40 ቀን የሚቆይ ሱባኤ ያዙ። ሱባኤ ሲጨርሱም በአራቱ ፓትርያርኮች እለእስክንድሮስ፣ ሴል ጴጥሮስና ዮንክዲያኖስ ኤዎስጣቴዎስ መሪነት በእለእስክንድሮስ ሊቀመንበርነት በአትናቴዎስ ጸሐፊነት ጉባኤው ተጀመረ። በጉባኤው ሙሉ ስልጣን በሰማይ ከፈጣሪ በምድር ከንጉሱ የተሰጣቸው አበው አርዮስን ተከራክረው ከነጀሌዎቹ ምላሽ አሳጡት። ክርስቶስ አምላክ ወልደ አምላክ ስግው ቃል ራሱም እግዚአብሔር መሆኑን አስረዱ። በጉባኤው መጨረሻም አልመለስም በማለቱ አርዮስን አወገዙት። ስርዓተ ቤተክርስቲያን እንደሚገባ አደራጁ። አባቶችም ስራቸውን ከጨረሱ በኋላ ቅዱስ ቆስጠንጢኖስን ባርከው ወደ የሀገረ ስብከታቸው ተመልሰዋል። ቅዱስ ሶል ጴጥሮስ ከጉባኤው ከተመለሰ በኋላ በበጎ ጎዳና አንቅቶ ቀጥሎም በብዙ ድርሳናት ደርሶ በዲካም ሰብኮ ኢአማንያንን መልሷል። ፈላሶችንም ድል ነስቶ አሳምሏል። መናፍቃንን ደግሞ ፈጽሞ ይፈሩት ነበር። ሊቀ ጵጵስና በተሾመ በ11 ዓመቱ በዚችም በቀን አርፏል። አሜን አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። በረከታቸው ይደርብን። ጥር 7 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ስሉስ ቅዱስ ሶል ጴጥሮስ፣ ቅዱስ ኤፍሬም፣ ቅዱስ ሰለሞን። ወርሃዊ በዓል፦ ቅዱስ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታዊ አለቃ፣ አባ ዳንኤል ዘገዳመ ስሂት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠ። የጌታ ኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። አሜን አሜን። ሮሜ ሁለተኛ ቆሮንቶስ 13:14። ዘአቅረብኩ ማህሌታ ዘክሪ አላፈ እምለ ተጸምዱከ ዘልፈ ለለ አንብበ ተወከፈ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸድቀ በለ ተወክፈ እምእላም እሙኡላን አቡኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዶ መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልቂት ወንስ ለዛ ጽፎ በክርታስ ወለዛ ጽፎ እንዘ ይድረስ ለዛ አንቦ ለተርግሞ በልሳን አዲስ ወለዛማ ቃሉ በዝነ መንፈስ በጸሎተ እሞ ማርያም አራቂተ ኩሉ እምባእሰ ሁሬ ማርና ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።